ሞጣ፣ አንተ ቋንጣ ምላስ፣ ለምን አባ ነው 2 ቀን ያልሰደብከኝ? የባና ባህን ጎፈሬ ስታበጥር ነው 2 ቀን ሙሉ ያልሰደብከኝ? ምድር ላይ ባረገኔና ሞጣ፣ እንደውም በጡት ያፍኜ ላልኩክ አክብሬ ነው፣ በፈሴ ነው ምገል ሞጣ።
ባልታዛርን አውቀኸዋል?
አላወቅኩትም።
400 ሴቶችን እንትን ያለው፣ አፍሪካን አንድ ያስጠራው።
ምን አላት 400 ሴት?
እንደ እኔ 400 ሴቶችን ያስጠራውን ስለሱ ነገር ሴቶች በሙሉ ወደነዋል።
የአበሻ ሴቶችም እኮ አሉ እየተባለ ነው።
እንደ አይቻለሁ፣ እኔ የተወሰነውን አይቻለሁ።
ሴት አየሽ?
20 ምናምን 22 አይቻለሁ ቪዲዮ።
እንደ ራቁታቸውን ነው።
እና
Hey, what's up? እንዴት ናችሁ? አማን ናችሁ? እኔ አማን ነኝ። ዛሬ ፈታ ዘና ባሉ ቪዲዮዎች ተመልሼ መጥቻለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Let's go፣ ቀጥታ ወደ ጉዳያችን እናልፋለን። አስችሎሽ ይሁን ወይ አስችሎሽ፣ ያበደ ኮንሰርት ነበር። ከምር በጣም ገራሚ ነው። ወዳጅ ከምር ገራሚ የሆነ ኮንሰርት ነው። እንኳንም አልቀረ፣ እንኳንም ተካሄደ ብዬዋለሁ።
አዲስ አበባ ቤቴ፣ አዲስ አበባ።
Wow፣ ገራሚ ነው፣ ገራሚ ነው ከምር። ማ ይችላል ነው ያላችሁት? አልሰማኋችሁም። እስኪ ድገሙት፣ ድገሙት። የምር መገረፍ አምሯችኋል መሰለኝ። ኧረ የምር የምር ቀውጠውታል።
እኔ አሁን በራሴ አፈርኩ guys። አሁን ላይ ማለት ነው የ12 ዓመት ልጆች ex አላቸው። የ12 ዓመት ልጆች ማለት ነው። እኔ በ12 ዓመት የምን ያረኩ ነበር?
X ን ከ square root of x plus 5 plus 7 minus twice of f of x ውስጥ ማለት ነው። X ን ፍለጋ ያልወጣሁት ዳገት የለም፣ ያልወረድኩት ቁልቁለት የለም። I was so busy ነው የምላችሁ። እናንተ ግን በ12 ዓመታችሁ ex አላችሁ። ከየት ነው ያመጣችሁት?
አላውቅም ከየት እንዳመጡት። አብዛኞቻችን እንዳንቺው ነን። Ex ን ፍለጋ ስንኳትን የቆየ ነው። ማለት ምኑ እንዴት ቢያስቸግር ነው ይህን ያክል እንደዚህ የምትፈልጠው?
እናንተ ሾካካ ደግሞ ለሱማ ቪዲዮ ምሰር ይኸውልህ፣ ለሞጣ አድርሱለት። ይታያል፣ ይታያል። የጥርስን ቆሻሻነት በእኔ በጭንቅላት ጥራት ታየዋለህ። አንተ ሞጣ ደግሞ ትናንትና አልሰደበኝም፣ ዛሬም አልሰደበኝም። ምን አባት ሆኖ ነው 2 ቀን ያልሰደበኝ?
Excuse me፣ ምን አባቱ ሆኖ ነው 2 ቀን ያልሰደበኝ? አንዳንድ ሰው እኮ ስድብ ምግቡ፣ እራቱ፣ ቁርሱ፣ ምሳው ምናምን።
2 ቀን አልሰደብከኝም አንተ ሞጣ፣ አንተ ገጣባ። ይታያል። ይኸውልህ በቆዳዬ መሃል ምንሽርህን ታያለህ። ተመልከት። የምንሽርህን እጥረት ነው የምታየው በእኔ ቆዳ ተመልከት። ይኸው ፀጉር የላትም ይለኛል ክርስቶስ። እንዩት። ለዛው የሚያስጋልብ ነው ቼ ፈረሴ የሚያስብል ሆ አለኝ እኮ ገብርኤልን አለኝ። ፀጉር የሚባል የላትም አለ። ይሄ ዊግ አናቷ ላይ እያነሳች እቺ ቁርንጭጭ ብሎ እኮ ነው የሰደበኝ። ቁርንጭጭ ብሎ ከፀጉሬ ላይ ቆርጬ ጺም ነው ማስተክልልክ። አንድ ሰውዬ አድበ ትቀመጥ እንደሆነ ትቀመጠ ወይ ጺምህን አስተክልላለሁ ወይ ታቦት የሰረከውን ጭን ስር ቆንጥጬ ነው ማስመልስልክ። እንደዛ ለቤተ ክርስቲያን በህይወት ዘመኔ ብዙ ኃጢአቶችን ሰርቻለሁ፣ ብዙ ስህተት ሰርቻለሁ። እግዚአብሔር ይቅር እንዲለኝ ግን ሞጣ የሰረቀውን ታቦት ወስጄ ለቅዱስ ሚካኤል ቤተክርስቲያን አበርክቼ እግዚአብሔር እስከዛሬ የሰራሁትን ኃጢአት ሁሉ ያስተሰርይልኛል። በቃ ቆሮንቶስ 15 ከምዕራፍ 12 ላይ የተሰረቁ ነገሮችን ትመልሱ ዘንድ እግዚአብሔር ይጠይቃቸዋል ይላል። ቃሉ ነው፣ እኔ አይደለሁም። ቀጥታ ቃሉ ነው እንደዛ
የሚል አለ፣ እንደዚህ የሚል ቃል አለ። እና ሞጣ ደግሞ ታቦት ሰርቋል እያልሽን ነው። እሱን አስመልሰሽ ልትጸድቂ።
So እኔ ደግሞ ቃሉን ተከትዬ የሚሄድ አይነት ሴት ነኝ። ታውቃላችሁ፣ ብዙ ጊዜ ሳት ሳት ስለሚለኝ ነው። እና ስለዛ ሞጣ የሰረቀውን ታቦት በክብር ወደ ቤተ ክርስቲያናችን ይመለሳል። ሃሌሉያ፣ ይመለሳል። እናስመልሳለን። ተውም ሞጣ አንተ ቋንጣ ምላስ ለምን አባ ነው 2 ቀን ያልሰደብከኝ? የባና ባህን ጎፈሬ ስታበጥር ነው 2 ቀን ሙሉ ያልሰደብከኝ። 2 ቀን ሙሉ ሊያሾ ላይ ስትሄድባት ለምን አባ ነው እኔን ያስቀራኝ? ለምን አባክ ሰው አይደለው? አይከፋኝም? አይከፋኝም ወይ? 2 ቀን ሙሉ አፌን ከፍቼ ካሁን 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 ምን ተናገር የመልስ ምት እያልኩኝ ሚላስ የሚቀመስ ወሬ አጥቼ አንተ ሊያ ላይ ትሄዳለህ። አንተ ቋቋቲያም ቆረቆንዳ ለምን አባ አልሰደብከኝም? 2 ቀን ሙሉ ግፍ አይደል? ግፍ ነው። ቤተሰብ አስቡት። ትናንትና እንዲሁ የሚላስ የሚቀመስ እንደ ሰዳቢ አጥቼ የሚሰድበኝ አጣው፣ የምሰድበው አጥቼ እንዲሁ አፌን አሟሽቼ ገባው ቤቴ። ዛሬም ደገማው ሳይሰድበኝ። አንቺ ብርጅስቶን፣ አንተ ብርጅስቶን፣ አንተ ድንጋይ ራስ፣ አንተ ጎረምሳ፣ አንተ ጥርንግሎ፣ እሱ ባይሳደብ አንተ ለምን አባ አልሰደብከኝም? ብርጅስቶን ለምን አባክ፣ ለምን አባክ እንዲያው ተጋግዛችሁ እንኳን አትሳደቡም? ሌላው ቢቀር ዛሬ አልሰማውም። ናይጄሪያ የምትመስል ጸጉሯ ቁርንጭጭ አልሰማውም። አፍንጫዋ ሰፊ ውሻ ሚልስላት ሸርሙጣ አልተሰማም። ዛሬ ምን ነው ስድቦቹ አለቁ እንዴ? ብርጅስቶን አንተ ጥርንግሎ፣ አንተ ወደል ምን ነው ዛሬ አልሄድክብኝም? ይኸውላችሁ ሞጣ live ላይ ሲገባ እንደው አንድ ነገር አስረግጬ የምነግራችሁ ነገር አንድ ነገር የምትተባበሩኝ ሞጣ live ላይ ሲመጣ ሲገባ ምን እንደምትሉት ልንገራችሁ። ቤታ ስለ መድኃኒዓለም ስለሰረከው ታቦት፣ ታቦቱ ላይ ስላሉት አስርቱ ትእዛዛት ይዣለሁ፣ ስደበኝ ስደበኝ ብለሃለች። ስደባት። እምቢ ደግሞ ብሎ አይቶ ባላየ ካለፈ ደግሞ ማለት ነው ቤታ ማታ ስትሰድብን ያደረችው ሞጣ ሂድባት በሉትኝ። እንዲያው በምታምኑት በአላሃችሁ ይዣችኋለሁ። ስለ መድኃኒዓለም እንዲህ ብላችሁ ንገሩልኝ።
እንዲ ሌላው ቢቀር እችን ተባበሩ፣ ሄዳችሁ አቃጥሩ። Thank you ሀና። ሄዳችሁ ስለ መድኃኒዓለም ብያቸዋል። አቃጥሩ፣ ስደባት፣ ትንኩስ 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 አድርጉት። ከዚያ ይመጣል። አንዴ ልሳም፣ አንዴ መሳሳም ላይ ነኝ guys። እንዲህ ይላል ሲመጣ ማለት ኤይ እሷ በጡቷ እኔን አፍና ልገለኝ።
ሱስ፣ ይሄን ያክል የስድብ ሱስ። እናንተ ግን አንዱ ከዚህ ይነሳል ይሳደባል፣ ከዛ ነኛው መልስ ምት ይሰጣል። በመሀል ትሸቅላላችሁ። አራዳ ናችሁ።
አፌን እኮ እዚህ ቤት ልጆች እኮ አፌን በመሳም ነው እኮ የሚዘጉት። ወይ ዘንድሮ አፌ ሞጣ ሞጣ አንተ ትፍትፍትፍ እያልክ የገዛ ምራቅክ እየተመለሰ ፊት ላይ ይንጠባጠባል። እኔን ደግሞ ተመልከት እየሳሙኝ ይኸው ሞጣዬ፣ ይኸው እየተሳምኩ ይኸው ተመልከትልኝ። ይኸው በነፃ መስለዋል። አንተ እያልክ ፊትህን የብርጅስቶን አይን ውስጥ ጨምር ምራቅህን። ውይ ኧረ በቃ የዚህ ቤት ልጆች እኮ መሳሳም የሚወዱ ሰዎች ናቸው። ውይ በጉንጬ እስኪ ሞጣ እያየኝ ነው እኮ፣ እንኳን ሞጣ ብዬም ያየኛል ዘንድሮ እኮ። እስኪ ውይ ኧረ ወይኔ ኧረ ወይኔ ኧረ በቃ ሞጣ አያችሁ ሞላችሁትኝ። Thank you so much guys። 50 50ው ሞላችሁ። ትለያላችሁ፣ ትለያ። ይቅርታ guys፣ የመሳሳም ፕሮግራም ላይ ነበርኩ። ሀናን follow አድርጓት። Thank you፣ በጣም ነው የማመሰግነው ሞጣን ስላስቀናሽ አመሰግናለሁ ማሬ። እና ሞጣ በቃ ይብቃ።
ኧረ ጉድ፣ ኧረ ጉድ! ይህን ያህል የስድብ ጥማት ካለብሽ ምንድን ነው ጉዱ? ኬት ነው የመጣው ይህን ያህል ጥማት ለመሰደብ ፍላጎትሽ ኬት ነው የመጣው?
ሶስት አራት ልጅ ወልደው ጉሊት በ4 ብር በ5 ብር ሽንኩርት ሸጠው የሚኖሩ አሉ። ምንም አይነት ነገር ለሸሌነት ምክንያት አይሆንም። ሸሌ የምትሆኑት በጣም ቀለል ያለ ገንዘብ ለማግኘት ነው። ቀለል ያለ ግን ማታስቡበት ነገር ምንድን ነው? ብዙ ሰው ጭንቀቱን፣ መንፈሱን፣ በሽታውን አጋብቶባችሁ ነው የሚሄደው። ለእናንተ አሁን ቀላል መስሎ ነው የሚታያችሁ። እግር ይከፈታል፣ ይመጣል፣ 5 ደቂቃ ነው የሚቆየው። በዛ ሰዓት ብር ከፍሎ ይሄዳል። ቀላል ተብሎ ስለሚታሰብ ነው። በደቂቃ 5,000 ልታገኝ ትቻለሽ፣ በቀን 100,000 ልታገኝ ትቻለሽ። ብዙ ሰው ግን ሸሌ የሚሆነው ተገዶ ሳይሆን ወዶ ነው። ይሄን ምልሽ ደግሞ ትናንትና ሸሌነት የሰራሽ ልጅ ዛሬ ውጪ ከ life ዋ ብትባል አትወጣም። እዛው መቆሙን ነው የምትፈልገው። ምክንያቱም መስራት ስለማትፈልግ። ገብቶሻላ? ግን ወደፊት ነው የሚቆጭሽ። የብዙ ሰው በሽታ፣ የብዙ ሰው መንፈስ፣ አጋንንት አንቺ ውስጥ እንደገባ ስታስቢ ታቆሚያለሽ። አሁን ሴቶች እዚህ ሲነሱና ሸሌነት እኮ ምናምን ምናምን ይሄ ምን ያርጉ ቀዳዳቸውን ለመድፈን ነው ያለፉበት የ life ውጣ ውረድ እኮ ነው። No፣ ውጣ ውረድ አይደለም፣ ዲክ ብቻ ነው። ወይኔ ጮክ ብዬ ተናገርኩት። ይሄን የምታረጉት ስለምትፈልጉ ብቻ ነው እንጂ በሌላ way life ኣችሁ ማሸነፍ ትችላላችሁ። ባትችሉ ራሱ ትታገላላችሁ እንጂ ሰው ወዶ አይደለም። በማዳበሪያ የተወጠረ ቤት ውስጥ ምናምን እንደምንም ቦይ ውሃ ምናምን እየፈሰሰ፣ እኔ እርግጠኛ ሆኜ የምነግርሽ ማለት ነው በጣም ብዙ ወንድ አለ የቸገረው፣ ግን ቆለጡን መንገድ ላይ አዝረክርኮ ውጭ አይቀመጥም። የምነግርሽ ነገር እኔ አሁን በ life ቸግሮኝ ያውቃል፣ በጣም ቸግሮኝ ያውቃል። ሳልበላ አድሬ ያውቃለሁ። አንድ ቀን ሙሉ ምተኛበት አጥቼ ማዳበሪያ ትዝ ይለኛል። ቃሊቲ መጥቼ ሰው ቤት አድራለሁ ብዬ ሰው ቤት እንግዳ በዝቶ እኛ ጋር ዛሬ ማደር አትችልም ተብዬ ማድርበት አጥቼ ማዳበሪያ አንጥፌ ውጭ አድሬ ያውቃለሁ። ግን ቆለጤን እንዲያውጥቼ ከኔ ጋር የምትተኛ ሴት ብዬ አላውቅም። የወንድ ልጅ አስተሳሰብ ይኖራችሁ ምለው ለዚህ ነው። ወንድ ልጅ ሲቸገር ቆለጡን አደባባይ ላይ ማውጣት ሳይሆን የሚያውቀው ፈልጬ ቀን ስራ ሰርቼ እንደምንም ብዬ አገኛለሁ ገንዘቡን ነው የሚለው። ገብቶሻል? ሴቶች ግን የሆነ ችግር ሲመጣ the only thing የሚመጣው
እኔ እኮ ሸሌነት I mean በጣም ጥሩ ነገር ነው ምናምን እያልኩ appreciate እያደረግኩኝ አይደለም። Even ከሃይማኖትም ከአስተዳደግም ከባህልም ነገር ስለሚፈጠሩት ልጆችም ጨምሮ መጥፎ ግንዛቤ ሊኖረው ይችላል። ግን እየነገርኩ ያለሁት የትኛዋም ሴት ደልቷት ሸሌ ልትሆን አትችልም።
አለ፣ ቆይ አንዴ አንዴ እዚህ ጋር
እኛ በአፋችን የምናወራው
አለ፣ professional ሸሌዎች አሉ። አሁን የመጡ modernism ያጠቃቸው ሸሌዎች አሉ። ዩኒቲ በ term ስንት እንደሚከፈል ታውቂያለሽ? በጣም ብዙ ብር ነው የሚከፈለው። ቅድስተ ማርያም ብዙ ብር ነው የሚከፈለው። እዛ እየተማሩ ሸሌ የሚሆኑ አሉ።
ቤተሰብ ምንም ሳይቸግረው ወጥተው እንደ ዕቃ የሚሸጡ አሉ። በር ላይ ከበር መኪና
ጉዳችሁን አፈጠረጠላችሁ ሴቶች። ከባድ ነው። ከመሆን ጋር ቁጭ ብላችሁ የምታወሩ ሴቶች ግን ያው ግን እውነታውን ነው የሚያወራው። ልክ ልካችሁን ነው የሚነግራችሁ። ልክ ልካችሁን ነው የሚነግራችሁ።
የባልታዛርን ነገር ልናገር ነው። ባልታዛርን አውቀኸዋል?
አላወቅኩትም።
400 ሴቶችን እንትን ያለው፣ አፍሪካን አንድ ያስጠራው።
ምን አላት 400 ሴት?
እንደ እኔ 400 ሴቶችን ያስጠራውን ስለሱ ነገር ሴቶች በሙሉ ወደነዋል፣ በቃ ወደነዋል።
ለምን?
እውነት ነው የምልህ ሙጣ።
ለምን?
እንዴ 400 ሴት አስጠራ። ከአንድ አፍሪካ እንደዚህ አይነት ነገር ሲገኝ እንዴት ደስ አይልም? በጣም ደስ ይላል እንጂ።
እና ለእኔም ጸበሉ በደረሰኝ ነው ነበር ነው ወይስ እንደው የኔም ቤት?
አይ በጣም ደስ ይላል። አንደኛ ነው። በቃ ምን ብዬ እንደምነግርህ አንደኛ ነው።
ሰላም በጣም የሚገርምሽ ወሸላውንም አይተነዋል። ምንም እዚህ ግባ የሚባል አይደለም። እንደው ዝም ብሎ እያጨበረበረ ነው። ለከስ ለከስ አድርጎ የተወ ሰው ነው።
አዎ እኔም አይቼዋለሁ።
አዎ ወሸላው እዚህ ግባ የሚባል አይደለም።
እኔም አይቼዋለሁ።
ምኑ ወደድሽው?
በቃ የወደድኩ ሴቶችን አሳምኖ እንደዚህ በማድረጉ፣ ማለት እየመጡ ብቻ ስልኩን ቁጭ አድርገው ነው ከእሱ ጋር እንትን የሚሉት። ምን ያህል እንትን ቢኖረው ነው ለማለት ነው።
አንቺ አሁን እሱ ቢያገኝሽ ትተኛለሽ ከእሱ ጋር?
አበሻ ቢሆን?
ራሱ ራሱ።
እሱ ከእሱ ጋር አልተኛም።
ለምን?
አበሻ ቢሆን።
No, በጣም ደስ ይላል። አፍሪካን አሰርቷል። ኢትዮጵያም እና አዳነች አቤቤን እና ምናምን የሚባሉ እና አብይ ጋርም ደርሷል ይባላል። ቪዲዮን አይቻልም።
ኧረ እሱን እንጃ።
እኔ አይ እኔ እንዲያው አሁን እሱ ሰውዬ ግን አንቺን ቢገባልሽ አሁን አንቺም እኮ መውጣትሽ ነበረ በቪዲዮ።
እሱ ወሬ ነው። እሱ አይ እሱን እንኳን አልፈልግም። አበሻ ቢሆን okay። አበሻ ቢሆን።
እንዴት ነው? ከታች ደልደል ያለ ነገር ነው ያንቺ? ደልደል ያለ ነገር ነው የሚወዳሉ ሰውየው።
አዎ አላሳይም። አዎ።
ጉድ ነው፣ ጉድ ነው። እንዲህ በጣም ጀግና ነው፣ በጣም አንደኛ ነው። እንዴት እንዳስደሰተኝ! አፍሪካን አስጠራ። ሴቶች ምን እየሆናችሁ ነው? ወዴት ወዴት እየሄዳችሁ ነው? ኧረ መሆን ያለው ልክ ነው፣ እውነቱን ነው ማለት ነው። ቅድም ለሴትዮዋ ሲያስረዳት professional።
የአበሻ ሴቶችም እኮ አሉ እየተባለ ነው።
በጣም። እንደ አይቻለሁ፣ እኔ የተወሰነውን አይቻለሁ።
ሴት አየሽ?
20 ምናምን 22 አይቻለሁ ቪዲዮ።
እንደ ራቁታቸውን ነው?
እና
ራቁታቸው እንዲሁ በቃ ልብስ አይለብሱም።
አዎ።
ምንድን ነው የሚያደርገው?
እንዴ ምን ሊያደርግ ነው ታዲያ?
ያደርጋል።
ምንድን ነው የሰራው እንዴ? አዎ።
በምን አይነት style ነው የሚያደርገው?
እንዴ አላየከውም እንዴ አንተ ቪዲዮ?
እኔ አላየሁትም። አንቺ እሱን የወደድሽለት?
ማለት እሱን የወደድከ ምን መሰለህ፣ እንዴት ሴት እኔ የወደድኩለት ነገሩ የሆነ ችግር ይኖርበታል፣ መንፈስ ይኖርበታል ብዬ ነው። እኔ አይቻለሁ፣ የሆነ ባህር ውስጥ ራሱ ባህር ውስጥ ያደረጋቸውን አይቻለሁ። ቪዲዮን እያዩ እኮ ነው።
ባህር ውስጥ ያደርጋል።
ውሃ ውስጥ፣ ባህር ውስጥ፣ መንገድ ላይ።
መንገድ ላይም ይጠበጥባል።
አዎ።
አንቺ እንዴት አይነት ጉደኛ ነው! እውነትም ኃይለኛ ሰውዬ ነው።
ጉደኛ ሰውዬ። ኧረ ሴትዮዋ ራሱ ጉደኛ ናት። 22ቱን ቪዲዮ አይቻለው ምናምን። በጣም ጀግና ነው፣ በጣም አንደኛ ነው። የምርሽን ነው? ስጪዋ፣ ሂጂና ስጪው ይከሽክሽልሽ። ሞጣ ደግሞ ይጠይቃታል። እንደዚህ እንደዚህ ነው እንደዛ ነው። ኧረ family ፈታ ዘና እንዳላችሁ ተስፋ አድርጋለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። በሚቀጥለው እስክንገናኝ bye bye።